እኔ ላይ ዞር በል፣ ሰላም እንዳትለኝ። ምንድን ነው ይሄ?
ቆይ ቆይ ቆይ፣ ከዛ
አሳየዋል። ምን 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 ይሄ ምንድን ነው የተላከልኝ ፎቶ? ይሄ ምንድን ነው አይደለ? ሃይሚን አገኛት። ከዛ በኋላ በቃ የትም አልሄድክም አይደለ?
የተረገመች ልጅ ልካልሽ ነው እንዴ? ማለት ልካልሽ
Okay፣ ያውቃል ማለት ነው። ልጅቷ ምን ታርግ? አንተ በሰራኸው ስህተት ልጅቷ ምን ታርግ?
ምንድን ነው አንተ ላይ የምትለው? ይሄ አሟል እንዴ?
በጣም ባለጌ ነህ።
ወይኔ ጥፉ፣ ወይኔ ጥፉ፣ ወይኔ ጥፉ ብሩኬ፣ ወይኔ የኔ አባት፣ ወይኔ ወይኔ፣ ይሄ ስራ፣ ወይኔ ወይኔ ወይኔ። ከዚህ መትረፍ የራሱ ጀግንነት ነው ብሩኬ የኔ አባት። እኔን እንዲህ ጥፍጥ ልበል። ወይኔ ወይኔ፣ አቀላችሁ እኮ እናንተ። እግዚአብሔርን ካሜራ ላይ ራሱ በጣም ነው የሚያስታውቀው ጥፉ ማለት ነው። በጣም ነው አጮለለች ማርያምን። በስመ አብ፣ ምን ሆና ነው? ምን ሆና ነው? ረጉድ አረጉድ አረጉድ አረጉድ። ወይኔ ሀይሚዬ አንድ ቀን ማይችል ልጅ አጮሎላት በእናትሽ በጥፊ ሁለቴ አንድ ሶስቴ አቀምሳት እስቲ በእናትሽ ሊንዳ ተብዬው ስንቱ ነው የምትመታ እሷ። የሆነ ሰውዬን በጥፊ አንገቱን አዞረች። የፊቱን አንገቱ ወደ ኋላ አደረገች የሆነ ሰውዬ ማለት ነው። ብሩኬ አሁን ሶስት መታች። ዛሬ ሁለት ነው። ከዚህ በፊት አንድ መታለች። 3 ቀን ሶስት ጥፊ ያገኘ ከሊንዳ ጋር። እኔን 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 ብሩኬ ለመኖር ነው እንግዲህ ዋጋ እየከፈለ እኮ ነው እናንተ። እግዚአብሔር ዋጋ በህይወት ዋጋ መክፈል ማለት ይሄ ነው። አንደኛ ቁጥር ማለት። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ እያልኩ ብቅ ብዬላችኋለሁ። እንግዲህ የዛሬ አስደንግጦኛል። የእውነት ስነግራችሁ አንድ ነገር ቀደም ብዬ መናገር የምፈልገው ደግሞ በእግዚአብሔር ይሄ ቪዲዮ የምታይ ሁላችሁ like ሳታደርጉ እንዳታልፉ፣ በእግዚአብሔር like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ይለፉ ማለት ወዳለው። ከዛ በተረፈ ግን የዛሬው ያስናናልም ያስደነግጣልም። እኔ ያስደነግጠኝ prank ኡ ሳይሆን ጥፉ ነው፣ ጥፉ ነው፣ ጥፉ በጣም ከባድ ነው ውዶቼ። Oh my goodness እናንተ እዚህ ጋ የሆነ እንትን ደም ስር ጋ ነው የምትመታ እኮ፣ ጉንጩ ሳይሆን አሁን ከጆሯችን በታች አለች አይደለም፣ እሷ ጋ ነው እየመታች ያለችው። በጣም ነው የቀላ ልጁ። በእናታችሁ በኢየሱስ ስም እንዲህ ማምታት የለባትም። ደግሞ ደገመች ድጋሜ። ኧረ ጉድ፣ ኧረ ጉድ! ሀይሚ ቶሎ መናገር ነበረብሽ በእናትሽ። አንገቱን አዞረች ብሩኬን። በእናትሽ ዝም ትላለች፣ ከኋላ ሆና ትስቃለች ሀይሚ እኮ በእናታችሁ። እና ውዶቼ የእውነት ስነግራችሁ በቃ እንዲህ ነው ስራ ማለት፣ ለት በለት እንዲህ እየተስናኑ ነገ ደግሞ እነዚህ ልጆች ይመጣሉ። ከዛ ይቀጥላል። ሀይሚዬ ሀይሚም ደግሞ የሆነ ነገር ፈጥራ ብሩኬን prank ታደርጋለች። እንዲህ እንዲህ እየተባለ በቃ አይደለም እኛም ፈታ እንላለን፣ እነሱም ፈታ ይላሉ። በቃ የ10 ደቂቃ፣ የ20 ደቂቃ፣ የ30 ደቂቃ መደንገጥና መጨነቅ عادي مافي مشكلة እናቴ። ኦ ይሄ የ2 ወር ሙሉ ጭንቀት አያስፈልገንም። የምሬን ነው የምላችሁ ውዶቼ፣ በጣም ነው እንትን ያሉት። አንድ ነገር ደግሞ ማለት ነው እግዚአብሔርን ከሶስና ከብሩኬ ብሩኬ prank ያደረገ ጋር ምን ያልኩ መሰላችሁ? በጣም ብዙ ሰዎች comment አድርጋችሁልኛል። በዛ ምክንያት እንደዛ በማለቴ ማለት ነው። Photoshop ሲደረግ እንደፈለገ ማድረግ ይቻላል። አሁን ለምሳሌ ብሩኬና ሶሲ እንደዛ ተነስቶ ተንበላላ ባያስቀምጡም እንትኑ ማድረግ ይችላል። ካሜራማኑ ማድረግ ይችላል። Edit የሚያደርገው ሰውዬ ማድረግ ይችላል ብዬ ተናግሬ ነበር እና አንቺ ካላወቅሽው አፍሽን ብትዘጊ አይሻልሽም ያለችልኝ ልጅ አረሳትም። ማርያምን Photoshop ስብሎ ነው ትዝ ያለኝና እና ውዶቼ አንዳንድ ጊዜ ቆም ብለን ማሰብ አለብን። አያችሁ አይደለም? በ fake ወይም ደግሞ በ artificial ወይም በአንዳንድ ነገሮች አሁን ሰውን ማመን በጣም ከባድ ነው። በጣም ከባድ ነው። የምሬን ነው የምላችሁ። የፈለገ ነገር ሁሉ ነገር አሁን ምንድን ነው በ Photoshop በእንትን በእንትን እያገናኙ ሰውን ያልሆነ ነገር ውስጥ ማስገባት ይቻላል በዚህ ሰዓት ማለት ነው። እግዚአብሔርን ነው የምላችሁ። ስለዚህ ውዶቼ ምንድን ነው ብቻ የእውነት ራሳችን መጠበቅ ግዴታ ነው በዚህ ሰዓት ደግሞ ማለት ነው። የምሬን ነው የምላችሁ። በልባችሁ ያልተሳሰረ ልጆች በምላስ ምናምን የሚዋደዱ ሰዎች በጣም ጫና ይፈጥራል እንደዚህ አይነት ማለት ነው። በ Photoshop በ fake ነገር ብዙ ሰዎች ህይወታችሁን የሚያጡ አሉትና የእውነት በተለይ ፍቅረኛ ያላችሁ ሰዎች ራሳችሁን ጠብቁ። በአይናችሁ ፎቶ አይታችሁ ምናምን እንዳታምኑ። በቃ እዛ ቦታ ተገኝታችሁ የሆነ ነገር ካላያችሁ በስተቀር ምንም ነገር ሰው ማመን የለም። እኔም አላምንም። እኔ እንኳ ፍቅረኛ የለኝም። እኔ እንኳን የለኝም። እኔም አላምንም ለማለት ፈልጌ ነበረ። እኔ የለኝም፣ ሚያምንም የለም ሚያምነኝም የለም። እኔ አልፈልግም እሱ። ስለዚህ ውዶች እናንተ በተለይ በተለይ ደግሞ ትንሽ ተራርቆ በሳምንት በ2 ሳምንት እንደዛ በቃ ያን ፍቅርና የምላስ ፍቅር ያለ ሰዎች ጋር እንዲህ አይነት በጣም ነው የሚበታትናችሁ። በጣም ጥሩ ነገር አይፈጥርም እና ራሳችሁን ጠብቁ። በአይናችሁ ያ ቦታ ተገኝታችሁ ካላያችሁ በስተቀር ማመን ፍጹም አይቻልም። ፍጹም የሆነ ነገር ማመን አይቻልም በስልክ ምናምን። የምሬን ነው የምላችሁ ውዶቼ። ስለዚህ ራሳችን መጠበቅ አለብን። ባለትዳሮች ምናምን በተለይ እዚህ ሲያስመስል ብሩክ ማለት ነው። ልጅቷ ልደውል እነሱ አሁን በ Photoshop ነው ካሜራማን እንዲያድርጎ የሰጠኝ ብለዋል። አይሚም ደግሞ ይህን ታውቃለች። ከልጅቷ ኋላ ቆማ እየሳቀች ነበር። አሁን እንዳያቸው ከሆነ ማለት ነው ነገሩ prank ነው። ብሩኬ አሁን ለምሳሌ ብሩኬ ጨዋ ልጅ ነው። ብሩኬ ከሴት ጋር ምንም አይነት ግንኙነት አይኖርም ከሀይሚ ውጪ ሴትን አይቀርብም ብሎ መስክሮለት ነበረ። እነዚህ ሁለቱ ልጆች ማለት ነው። ማን ነበረ? ሊንዳና ቅዱሴ ለብሩኬ መስክሮ ነበረ። ምክንያቱ እውነት ነው፣ እኛም እናውቃለን። ይሄ ንጹህ ሰው አለ አይደለም፣ ጀግና የሆነ ልጅ ነገ የሆነ ደረጃ ላይ ደርሼ ማት የሚፈልግ ልጅ ነው በዚህ ሰዓትና ስለዚህ እንዲህ አይነት የሚያደርግ ሰው እንዳልሆነ ለማሳየትና ለማስረዳት ሲሉ ብዙ ዋጋ ከፍሎ ነበረ እነዚህ ሁለቱ ልጆች። እስቲ እናንተ እነሱ እዚሁ እንዲህ አይነት አልጠበቁምና እንዲህ አይነት ደግሞ እናሳያቸውና ምን እንደሚሉ እናያለን በሚለው ነው እንግዲህ እዚህ ጋ ማለት ነው። ቅዱስ ደንግጧል፣ ደንግጧል። የእውነት በጣም ነው ደነገጠ እዚህ ጋር ማለት ነው። እኔ ላይ ነው የምገርማችሁ፣ እንደ እኔ ላይ ነው የምገርማችሁ፣ እኔ ላይ ሲሆን ነው የምገርማችሁ ምናምን እያለ ነበርና አትንካ አትንካ እያለ ነው ቅዱስ። ልጅቷን አትንካ። አርፍ ይኸው ጥፉ መጣ አላልኳችሁም? አይሚ እየሳቀች ነው እዛ። ወይኔ ብሩኬ፣ ወይኔ ብሩኬ፣ እጇን አትልቀቀው እንዳትደክምልህ። የእውነቴን ነው የምላችሁ። እንሂድ እያሉ ነው እዚህ ጋ። አይ ቅዱሴ ነው ገረመኝ። አይሚ ከንፈሯ ልትስቅም ፈልጋለች ልጅቱ። ተንፍሽ ያሚ ተንፍሽ፣ የፈለገ ያበጠ ይመንዳታይ። ቅዱሴ እኮ ብሩኬ ልጆችን አትንኩ እያለ ነው። ሀይሚም አትንካት፣ ይቺ ሊንዳ ተብዬም አትንካት እያለ እኔ ቅዱሴ ለብሩኬ ይደግፋል መስሎኝ ነበረ ጌታን። መጨረሻ ላይ ግን እኔ ብቻ ነው እኔ ላይ ሲሆን ብቻ ነው እንደሚደግም የሚገርማች። አይ ደገመችው። ወይኔ ብሩኬ ተነፈነፈ ዛሬ። ወይኔ ወይኔ፣ ሀይሚ ጭራሽ እጁን ይዛ ትሮጣለች እንዴ! ወይኔ የኔ አባት ይሁ እናንተ እንዴት እንደቀላ ማርያምን ጆሮ ሁሉ ቀላ። ኡፍ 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 በጣም ነው እንትን በጣም ነው የመታችሁ። በስመ አብ ብቻ እኔ እንጃ የሆነ ክሬም ምናምን የሆነ ባሊዚ ምናምን ነው የሚባለው እዛ እንደዛ ቢያደርጉ መልካም ነው። የእውነት በጣም ነው ያጮለለችው፣ በጣም ነው የመታችሁ፣ በጣም ነው የመታችሁ። እስከ ወይኔ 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 በጣም ነው የመታችሁ የምር። ወይኔ ሀይሚ ይልኝ እያለ ነው ምስኪን። ወላ በጣም ነው አዛዘነኝ፣ ማርያምን በጣም ነው አዛዘነኝ ጌታ ውሽ እኔ እናት ማለቴ በጣም ነው የመታችሁ እኮ በጣም ነው የቀላ አትማች እያለ ነው ብሩኬ። አሁን እውነት ነው መማታት የለባትም እንዴ! የፈለገ ነገር ቢሆን እኮ ዝም ማለት ይቻላል። በጥፊ ስለመታችሁ ምን ይፈጠራል እንዴ? እውነት ቢሆንም በጥፊ ስለመታችሁ ምንም ሊፈጠር አይቻልም። ስለዚህ በንግግር ነው ነገሮች መፈታት የሚቻለው እና በ Photoshop ነው እንዲህ የተደረገ እየተባሉ ነው እዚህ ጋር። አዎ በ Photoshop ነው። ብሩኬ እንዲህ አይነት ቦታ አይገኝም። አለማወቃችሁ ነው ብዬ ነው ማስበው። የእውነት እውነት ብሎ ማለታችሁ ራሱ አለማወቅ ነው። የእውነቴ ነው ብላችሁ በጣም ነው ቀላ። ሀይሚ እንዲስምላት እኮ ነው እጅሽ ብረት ነው እንደ እያላት ነው። ማርያምን እውነት ብረት ነው ይሄ። የሴት እጅ እንዴት እንዲህ ይመታል? ማርያምን በጣም ነው ያጮሎላችሁ እኮ ወይኔ ጨክነው ነው ብሩክ ያለው። የኔ አባት ምንም ማድረግ አይቻልም። ለህይወት ዋጋ መክፈል ማለት ይሄ ነው እንግዲህ። የእውነቴን ነው የምላችሁ። ይቅርታ እንኳን አላለችም። ደግሞ ያናደደችኝ እዛ እሱ ነው። ይቅርታ በቃ አላለችም፣ ምንም አላለችም። ብቻ ይሄ ልጁ ደግሞ ደንግጧል። የሌለ ነው ደነገጠ ምናምን። ምንም ማድረግ አይቻልም። እንግዲህ ሀይሚዬ ብሩኬ ሳማርግለን አጮሎላችሁ አጮሎላችሁ። እንግዲህ ለመኖር ለመቀየር፣ ለህይወት ለማግኘት ነው ይሄ ሁሉ ውጣ ውረድ። እንግዲህ ወዶ አይደለም፣ የእውነት ወዶ አይደለም የሚጥሩ ወዶ አይደለም የሚለፉም ወዶ አይደለም፣ ለመኖር ነው። እንደ
ነበርኩ እኔም
ከታርጎ ብዬ ነበር ምልክ። ለማንኛውም እኛ የምንፈልገውን አግኝተናል። እናንተ ደግሞ እኔና ሀይሚ ባትነኩን ጥሩ ነው። አብዛኛው ጊዜ ባትነኩን ካላወቃችሁን ጠይቁ።
ባለፈው እኮ እኔ ሚስጥረኛ ነው ብዬ ተመሳጠርክብኝ፣ ተመሳጠራችሁ።
ቤተሰብን ቤተሰቦች ደግሞ ንገሯቸው በ comment ላይ ሀይሚና ብሩክ አንድ ላይ አትሰሙኝም?
ናግባ ጠብቁን በቅርቡ።
ኧረ ነው እያስፈራራ
ምን አናገረ? ዝም አትይ። በቃ
መጡሽ ግን እንዳትማቺ እሺ።
ኧረ ተማቺ ተማቺ።
የኔ ጀግና።
አብዷል አብዷል።
በቃ ትቆይ።
አሁን አንቺ አሳክሚኝ፣ ጀግናዋ እሷ ናታ። አንቺ ደግሞ እኔን ማሳከም አለብሽ። እሺ
እኛ እንደበድባለን፣ ታሳክሚያለሽ።
እግዚአብሔርን እንዳትማቺ እሺ። አንቺ ከዚህ
ቦክስ ጀምራለሁ። ቀጣይ ይደበረ
በቃ የቅዱስ ጀግና ቻው።
ኑ እንሂድ በቃ በቃ ፈታ አድርጉልኝ በእግዚአብሔር። እኔ
በቃ bye ቤተሰብ ተሳክቶልናል።
ምንም አልሆንኩማ።
ውይ የኔ ውድ አይዞህ።
አይዞህ።